ዛሬም እንደ ትላንቱ ጭንቀቱ እንደቀጠለ ነው ማለት ነው። አረ ይበቃል። እኛ ይህን ያህል መጨነቅ ያለብን አይመስለኝም። ቤተሰቦች እንዴት እያያችሁት ነው? የነ ብሩኬና የነ ሀይሚ ጉዳይ መቋጫ እያጣ ነው። በጣም እኛንም እያስጨነቀን ነው አይደለ? በጣም እየተጨነቀ ነው። በጣም ታረቁ ስንል የሆነ ሌላ ነገር እየቀጠሉበት እየሄዱ ነው ያሉት እና እንደኔ በቃ ቢቆም የተሻለ ነው ብዬ አስባለሁ። በቃ አንድነታቸውን ወደ ነበረበት ቢመልሱ ጥሩ ይሆናል ብዬ አስባለሁ። ምክንያቱም ባለፈው እንዳያችሁት ሀይሚ ስታደርግ የነበረው prank ነው። ብሩኬ በ prank ጀመረ፣ ሀይሚ ብቻዋን prank አደረገቻቸው ሶስቱም ማለት ነው። እንግዲህ ሰብስባቸው የነበረው prank እያረኳችሁ ነው፣ እናንተ prank አደረጋችሁኝ፣ እኔም prank አደረግኳችሁ መልሼ አለቻቸው። ይቅርታም ብላቸው በቃ አሁን ግን ትልቁ ጉዳይ ወደ ቡታጅራ ሊሄድ ነው የሚል ጥያቄ አመጣች። ስለዚህ በዓልን እዛ ማሳለፍ ፈልጋለሁ፣ ቤተሰብም እየደወሉልኝ ስለሆነ ብላ ነበረ። አብረን እንሂድም አላለችውም ብሩኬ። እነሱም ለማስቀረትም ብዙም እንትን አላሉም ማለት ነው፣ አላንገራገሩም። ሄደች እሷ ማለት ነው፣ ቡታጅራ ሄደች። ብሩኬን ደግሞ ፍፄ ካልሄድን ቡታጅራ መሄድ አለብን ብሎ ሲጎተጉቶ ነበረ። ያው ብሩኬም ጉዳዩን አምኖበት ቡታጅራ ሄደዋል። ቡታጅራ ሄደው ሀይሚን አግኝተዋታል። እና ያው ፍፄ መጀመሪያ ብቻውን ሆኖ ነበረ ያገኛት። ብሩኬ ተደብቆ ነበረ። እንዴት ቀረ ብላ በጣም ስታለቃቅስ ነበረ። እንዴት ይቀራል? በጣም ከፍቶኛል፣ መቅረት አልነበረበትም። አንተ እንኳን መጣ፣ እንደውም ቪዲዮውን አይቼዋለሁ፣ አንተ እንሂድ እያልክ ስትወተውቶ ነበረ። ቢያንስ አንተ ይህን ያህል ካሰብክ እሱ እንዴት ይህን ማሰብ አቃተው? እኔ በጣም ከፍቶኛል ብላለች። አዎ ሊከፋት ይችላል፣ ምንም ጥያቄ የለውም። ግን አብሯት እንዲሆንም አልፈለገችም። ብቻዬን መሆን እፈልጋለሁ፣ መረጋጋት እፈልጋለሁ ብላ ሀሳቡን ያቀረበችው እሷ ናት። አንዳንዴ ውስብስብ ማድረግ የምንፈልገው ነገር እና የምንቀበልበትን መንገድ ማወሳሰብ አይጠበቅብንም። ሀይሚ እዚህ ላይ በጣም ውስብስብ እያደረግሽ ነው ያለሽው። አንድ ብሩኬ በጣም ረጅም ጊዜ ይቅርታ ሲጠይቅሽ ቆይቷል። ይቅርታውን ተቀበልሽ። ዞሮ እንደገና ደግሞ ብቻዬን መሆን እፈልጋለሁ በቃ እያልሽ ልጁን አወሳሰብሽበት። ገብቶሻል። መጀመሪያ ብሩኬ ያጠፋ ብለን እኛ በጣም ስንወቅሰው ነበረ። አሁን ደግሞ አንቺ ነሽ እያጠፋሽ ያለሽው። ይሄ ትክክል አይደለም። በመሀላችሁ ንፋስ ሊያስገባ ስለሚችል ማለት ነው። እና ፍፄን እንደምንም ብሎ ብሩኬን ይዛ ቡታጅራ ይዞት ሄዷል። ከዛም በኋላ እንደገና እሱ ለምን አልመጣም በሚል ከፍቶሻል። ስታገኙም ከፍቶሻል። በጣም ግራ እያጋባሽን ነው እኛም ማለት ነው። እስቲ አንዳንድ ቪዲዮዎችን እያየን comment እናድርግ፣ ደግሞ እንቦጭቃቸው። ምክንያቱም ትክክል የሆነውን ትክክል እንላለን፣ ትክክል ያልሆነውን ደግሞ ትክክል አይደለም እያልን ነው የምናልፈው ማለት ነው። እስቲ ወደ ቪዲዮ እንሂድ።
ትንሽም ላስብበት ያልኩት እሷ የማትፈልገውን ነገር ላለማድረግ ነበር፣ ግን ቢያንስ እስቲ እድል እንሞክር፣ የሆነ ጸጥ ብሎ ከመቀመጥ በሚል chance ኣችንን እንሞክር። ያው እናቴንም በዛው አገኛለሁ። እሺ ካለች እንደውም ሀይሚ ድጋሚ ባገናኛት በዓል አብረን ከእናቴ ጋር ብናሳልፍ ደስ ይለኛል።
እኔ አንተ ካሰብክ ይሳካል።
ሀይሚ እሺ ትላለች። አሁን እኔ ፍፄ በተስፋ ነው እዚህ ሀገር የመጣሁት። እሺ
ተስፋ በቃ ተስፋችን ይሳካል።
እኔ እኮ
ይሆናል፣ ምንም ጥያቄ የለውም። ምክንያቱም አሁን እናንተ እኮ ተለያዩ ብትባሉ እራሱ አትለያዩም። በቃ ፈንጅ ቢመጣ አይለያያችሁ፣ ምንም ጥያቄ የለውም። ግን ሁለታችሁም የሆነ የምታንገራግሩት ነገር አለ። በቃ ለእኛ ነው እየከበደን ያለው፣ የእናንተ ድራማ ለእኛ ነው እየከበደን ያለው። ምክንያቱም እኛ አንድ ላይ ብትሆኑ እንጓጓለን፣ እናንተ ደግሞ ምክንያቶችን እየፈጠራችሁ ምክንያት እየመዘዛችሁ ምናምን አንዳንድ ነገር በቃ እንዲህ የምትሳሳቡት ነገር አለ እና ያ ነገር እኛ ነው እያስጨነቀን ያለው። እናንተ ብትቀራረቡ ለእኛ ጥሩ ነበረ። ያው ብዙ audience ጥያቄው ስለሆነ ማለት ነው። ለምንድን ነው አንድ ላይ ማትሆኑት? በቃ አይበቃም እንዴ እያለ audience በጣም እንትን እያለ ነው። ስለዚህ ኦዲየንስን ማሰብ ያስፈልጋል።
ጠፋውም አላልኩም ሀይሚዬ፣ እኔ እኮ አጥፍቻለሁ፣ የምር አጥፍቻለሁ፣ ጥፋተኛ ነኝ። ለምን አትመችኝም? እሺ
ለምን አትነክሽኝም?
ያለውን ነገር በስርዓት እንድንፈታ ፈልጋለሁ። እውነት ግን
አዎ፣ ምክንያቱም ብሩኬ አጥፍቷል ያልነው prank ማድረጉን ሳይሆን ረጅም ጊዜ prank ማድረግ እንደገና ደግሞ ከሴት ጋር ሆኖ prank ማድረጉ ይሄ ትክክል አልነበረም። ይሄ ችግር ነው ብለናል። ሁላችንም ብሩኬ ላይ ደምድመናል። ግን አሁን ነገሩም በሰላም ፈተዋል። እሷም prank አድርጋለች። አይ አሁኑ ነው ትንሽ በቃ ደስ የማይለው እንደኔ ማለት ነው። ሁለቱም ጋር የማየው ነገር ደስ አይልም።
ፍጻዬ እኔ የምፈልገው ማለት ነው ሀይሚን እዚህ እንዳለው እንድታውቅ አልፈልግም። አንተን እዚህ ልታገኘ መታ እኔ ካሌለውና ምን ሊሰማት እንደሆነ ማወቅ ፈልጋለሁ። ብቻ እንደ ጥፋት ሌላ ጥፋት እንዳላጠፋ ፍፄ እስክትመጣ እኔ ልሂድ። ይኸው በስራ ተንከባከባት። ያው እንዴት ነው ግን ይቅርታ ምላት?
እሱን ተወስ። አሁን እሷ ወይ ካልሆነ እሷ ይቅርታ እንድጠይቅ ላድርግ። እግሯ ላይ ይኸውልህ ምን እንደምታደርግ ልንገርህ። እንዳያሃት አሁን ለምሳሌ እንዳያሃት እግሯ ላይ ሄደህ ነጥ
እንዴት ነሽ?
አዎ እንግዲህ እግሯ ላይ ወድቀህ ንጥፍ ብለህ እግሯን እንዳይበርዳት አድርገህ ይቅርታ ትጠይቃታለህ እያለው ነው። ሀይሚ መታለች። ፍፄና ሀይሚ ተገናኝተዋል። እንግዲህ አሁን ምን እንደምትል ይህንን እናያለን ማለት ነው። አንደኛ ስሜቷንም የምናውቅበት ነው አይደለ? ፍጹምን ስታየው ብሩኬን የት ቀረ ለምን ቀረ የሚለው ጥያቄ ካለ ያው ሀይሚ ጋር በአፏ ስታወራ የነበረውና በተግባር ያለው ነገር ይለያያል ብለን እንወስደዋለን። ምክንያቱም ፍጹምን አፈቅረዋለሁ ምናምን ብላ ስትጫወትባቸው የነበረው prank ነው። Prank ን በ prank መልሳለች። እኛም audience ም አውቋል። እውነት በጣም ጎበዞች ናቸው audience ኦች፣ በጣም እውነት ቤተሰቦች በጣም ጎበዞች ናቸው። ምክንያቱም ብዙዎቹ prank ነው ብቻዋን prank እያደረገቻቸው ነው ብላችሁ ነበረ። ትክክል ናችሁ። በደንብ perfect ነው ያገኛችሁት ማለት ነው። ስለዚህ እስቲ አሁን ደግሞ ምን ይፈጠራል?
ደህና ነህ? አመሰግናለሁ።
ቡታጅራ ቡታጅራ
እና ታዲያ ቡታጅራ ያልተስማማኝ ስለመጣ ደስ ብሎኛል።
ጥለሽ ግን
ግን
ምን
የሆነ ቅር ያለኝ ነገር አለ።
ብሩኬ ነው።
ብሩኬ ለምን
ብሩኬ ቀርቶ ነው፣ ሌላ ነገር አይደለም።
እኔ እንጃ እኔ ምን ብለሽዋል ባለፈው? አብረን መቀጠል አንችልም ምናምን?
አዎ ብዬዋለሁ። ግን ቢያንስ ማለት ነው እኔ እንጃ።
አያችኋል፣ ልቧ ሌላ። አንዳንድ ጊዜ ሰዎችን ስንወድ የሆነ የማይመቸን ነገር ሊሆን ይችላል። ግን የምናወራውና ልባችን የሚያስበውና አንደበታችን የሚያወራው ይለያያል። አሁን እኔ ከአሁን በኋላ እኔና ብሩኬ ወደ ነበረበት መመለስ አንችልም ስትል ነበር እሷ ማለት ነው። በቃ ወደ ነበረበት መመለስ አንችልም ብላው ለብሩኬ ነግራው ነው ለቡታጅራ ሄደችው ማለት ነው። አሁን ግን ለምን ቀረ ነው ጥያቄዋ። እንግዲህ አያችሁ፣ ልቧ የሚያስበው ሌላ ነው፣ አንደበቷ ሲናገር የነበረው ሌላ ነው ማለት ነው። እንደዚህ ያሉ ነገሮች ብዙ ሰዎች ጋር ነው እና መሆን አለበት ብዬ አላስብም እኔ።
በጣም ነው የከፋኝ። ለምን ቢያንስ እንኳን አልተከላከለኝም?
አያችሁ፣ ካልሄድኩ ብላ የነበረችው ልጅ ለምን አልተከላከለኝም? እንዴት ይፈቅድልኛል? እኔ ልሂድ ስል መፍቀድ አልነበረበትም። በቃ እና ሁሉንም ነገር እኔ ላድርግ ስል ይፈቅድልኛል ነው እያለች ነው። አያችሁ፣ ልቧ የሚያስበው ሌላ ነው፣ አንደበቷ የሚያወራው ግን ሌላ ነው ማለት ነው።
ይኸው አሁን ራሱ አንተ ነው የመጣው።
ብዙ ጊዜ ሴቶች እንደዛ
አያ ነገር እኔ እንጃ እንደዛ ስትይው prank ነበር አይደል
እኮ። አሁን ለምሳሌ እኔ የትናንትናውን ቪዲዮ አይቼዋለሁ። ቢያንስ አንተ እያሳመንከው ነበር። ለምን አልመጣም? ለምን ይዘኸው አልመጣህም?
እንዴት ብዬ ይዤው ልምጣ? እሺ ሃይሚ፣
አንዳንድ ጊዜ በቃ ተለይተን መኖር የማንችላቸውን ሰዎች ማጣትም አንፈልግም። በቃ የሆነ ሴቶች ደግሞ በጣም ጎበዞች ናቸው እንደዚህ ያለ ነገር ላይ አይደለ? በቃ እኛን በጣም ነው የምታወሳስቡብን። ኧረ ተው ተው ተው።
እኔም ቢያንስ ለማስቀረት ይሞክራል ብዬ አስቤ ነበር። አላስቀረኝም። ይመጣል ብዬ ጠብቄው ነበር፣ አልመጣም። በጣም ነው የደበረኝ። እግዚአብሔር ይመጣል ብዬ ጠብቄ ነበር ቢያንስ ማለት ነው። አንተ ስትደውልልኝ በቃ እሱም አብሮ ይሆናል ብዬ ነበር የገመትኩት።
በቃ ይሄ ነው መጀመሪያ እኔ ማስቀረት ነበረበት፣ ሊሂድ ስል ማስቀረት ነበረበት። በቃ ግን እኔ እኮ ብቻዬን መሆን እፈልጋለሁ ብላ እምቢ ብላ ነው የመጣችው ወደ ቡታጅራ ማለት እና አሁን ደግሞ ቅር ብሏታል ባለመምጣቱ። ፍጹም ሲደውልላት በቃ ብሩኬ አለ ብላ በደስታ ነበር የመጣችው። ፈገግታዋ ምናምን የሚገርም ነበር። ግን ስትመጣ ብሩኬ የለም፣ ፍጹም ብቻ ነው። ልቧ ይሄ ነው ማለት ነው። በቃ ልቧ ብሩኬ ጋር ነው። በቃ ምንም ጥያቄ የለውም።
ብሩክ ተስፋ ቆረጥ መሰለኝ። እኔ ባንቺ እንዴት ተስፋ እንደቆረጠ አላውቅም።
ምንድን ነው ተስፋ የሚቆርጠው?
ይሄንን ነገር ማስተካከል አለብን ሀይሚ።
ምንድን ነው የምናስተካክለው?
መሄድ አለብን እኔና አንቺ።
የት ነው የምንሄደው?
አዲስ አበባ እንሂድ።
እኔ አልሄድም።
ለምን?
አልሄድም።
አሁንም ነገሮች እኮ እየተበላሹ ነው ሀይሚ።
ምንድን ነው የምናስተካክለው
እንዴ? ከብሩኬ ጋር እንዲህ ልትቀጥለው ነው እቅድሽ?
አዋ በቃ እሱ ካልፈለገ እኔ ለምን አስጨንቀዋለሁ?
ሄደን እናምጣው።
በጣም ነው
የእናንተ ነገሮችን ያለማስተካከል የእኛንም ልብ ነው እያንጠለጠለ ያለው ማለት ነው። በቃ ተንጠልጣይ አንጠልጣይ የሆነ ፊልም ነው እየሆነብን ያለው እና ልባችን ተንጠልጥሎ መቼ ነው በቃ ታርቀው አንድ ላይ ሆኖ ምናምን በቃ እንደ በፊቱ የምናያቸው ብለን በጉጉት ነው የምንጠብቀው። በየቀኑ እናንተን ቪዲዮ እያየን በቃ እንትን ነው።
ከፋይ። ለምን እንደዚህ ያደርጋል እሱ?
ደብሮሽ
ከዚህ በኋላማ በቃ አብቅቷል እኮ።
በቃ ምንም ያበቃ ነገር የለም ሀይሚዬ፣ ጌታ ምንም ያበቃ ነገር የለም።
እንደዚህማ ተስፋ አትቁረጪ። እንደዚህ ተስፋ ቆርጠሽማ አታልቅሺ ሃይሚ። ብሩኬ የፈለገ ቢመጣ ከአንቺ መለየት አይችልም። አንቺን ጥሎ መኖር አይችልም። ይሄንን 100% ማለት ነው። ሁሉም audience ቤተሰቦች ያውቃሉ። ስለዚህ አንቺም ማለት ነው ልታዩ አትችይም፣ ብሩኬም ማለት ነው ብትቺ አታለቅሽም። አሁን እርግጠኛ ሁኚ ማለት ነው። ደስ እያለሽ ብሩኬ ይኖራል ምናምን ብለሽ አትመጭም ነበረ።
በቃ አታልቅሽ። አንተ ደግሞ ለምንድን ነው የምታስለቅሳት?
ንጉሱ መጣ።
እኔ እናት ለምንድን ነው የምልህ? መጣሁ እኮ ይኸው። ስሚ ስሚ ነይ በማርያም።
ስሜታዊ የሆነች። የአሁኑ ደግሞ የቅድሙ ሀዘን ነው፣ የአሁኑ ደግሞ ደስታ ነው። እያስለቀሳት ያለው ደስታው ነው። በቃ ማለት መጀመሪያ ስላጣችው ነው ያለቀሰችው። አሁን ደግሞ እሱን ስላየችው አለቀሰች። የደስታ እንባ የሚባል አለ አይደል? እንደዛ ማለት።
በጣም ነው ያስከፋኝ።
ለምን?
የመጣህ አልመሰለኝም ነበር።
እኮ መጥቻለሁ።
የመጣህ አልመሰለኝም ነበር።
ሲሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስለ
አያችሁ አይደለ? ለምን ሲሄድ ዝም አልከኝ? በቃ ልቧ የሚያስበው ሌላ ነው፣ አንደበቷ የሚያስበው ሌላ ነው። ስለዚህ ያው ነገር ሴቶች ሁሉ ነገር ግልጽ ማድረግ ያው ተፈጥሯቸው ነው። ሁሉ ነገር በግልጽ አይናገሩም። በቃ አይምሯቸው ውስጥ የመጣላቸው ልባቸው ውስጥ ያሰቡትን በሙሉ አይናገሩም። ወንዶች ናቸው በፊት ለፊት ሁሉ ነገር ፊት ለፊት ነው በቃ። ሴቶች ግን በምልክት ነው በቃ ከተረዳሃቸው ተረዳሃቸው። ስለዚህ አሁን እሷ ሲሄድ ለምን አልከለከልከኝ ምናምን ነገር እያለች ነው። እንዲከለክላት ነበረ በቃ ሊሄድ ያለችው ለመሄድ አልነበረም፣ የብሩኬን ልብ ለማየት እንዲለምናት እንደዛ ነበረ። ግን አልሆነም።
እሺ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምታደርገው።
እኔ መች ታልኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ።
ሲጀመር ያደረግከው prank ስለጎዳኝ እንጂ እኮ እኔ አንተ እኔን ጎድተኸኝ ታውቃለህ አታውቅም። ግን
አዎ ከ prank ኡ በላይ ከዛም ፊት ጎድቷት አያውቅም። እኛም ብዙ ጊዜ ብለናል። በጣም የሚዋደዱት ስለ ብሩኬ ብዙ ነገር interview ላይ አውርታለች። እሱ ማለት ለማን ለሌላ ሰው ቅድሚያ የሚሰጥ ሰው እንደሆነ በደንብ ተናግራለች። ለሱ ያላትን ስሜት እሱም ማለት ነው በዛው ልክ ተናግሯል። እና ከዛም ፊት እንደዛ ጎድቶሽ አያውቅም። Prank ኡ ላይ እኛም አልተስማማንበትም። ብሩኬ አጥፍቷል ብለናል።
ነገሮች የማያቸውም ሰማቸውም ነገሮች በጣም አንተ ከምታደርጋቸው ነገር ጋር በጣም እየተጋጩብኝ ነው።
እሺ ዞረሽ አውሪኝ፣ እኔን አትዙሪኝ። ከ prank ኡ ሌላ የጠፋውን ነገር አለ? እዚህ እኮ የመጣሁት አንቺና ቤተሰቤን ብዬ ነው። ሀይሚ
በጣም ያስደበርከኝ። ለምን እሺ፣ ለምን እንድመጣ ፈቀድክልኝ? ቢያንስ ልቆይ ይችል ነበር፣ አይታወቅም።
ጥሩ mood ላይ አልነበርሽም።
እምቢ ብላ ለምን ልትፈቅድልኝ አይገባ ነበረ፣ ልቆይ ይችል ነበረ።
እኔ እኮ በደንብ አውቅሻለሁ። አንቺ ሁሌ ችግር። ኧረ ሀይሚ በእግዚአብሔር እሺ ተረጋጊና አውሪኝ።
እንደዚህ
እሺ ይቅርታ፣ ይቅርታ። በራሴ ፍላጎት ነው የመጣሁት
እኮ። እሺ ራሴን አረጋግቼ እደውልልሃለሁ። በቃ
አሁንም ሌላ ችግር ማለት ነው። አሁንም እያለቀሰች ጥላሄ ለምን ብሩኬ ብትይዛት ይሻላል። አሁንም ለምን ፈቀድክልኝ ልትል ትችላለች። በቃ ወደ ቤት ጥዬ ሲሄድ ለምን ፈቀድክልኝ ትላለች። ስለዚህ አሁንም በቃ ሄጄ ተረጋግቼ ነው የምደውልልህ፣ መረጋጋት አልቻልኩም እያለችው ነው። ስለዚህ አሁን ሌላ ማለት ነው፣ ሌላ አጀንዳ ማለት ነው።
እሺ በቃ ከኔ ጋር ሆነሽ አብርጂሽ።
እኔ ምን አይነት ስሜት ውስጥ እንደነበርኩ ነው የማውቀው እዚህ ከመጣሁ በኋላ ራሱ ማለት ነው።
እሺ በቃ ይቅርታ፣ የኔ ጥፋት ነው። አትሄጂም ሀይሚ፣ ኧረ በእግዚአብሔር
አይደለም ብሩኬ፣ በእናትህ።
ከዚህ በላይ እንግዲህ ይቅርታ፣ ከዚህ በላይ ምንድን ነው የሚባለው? በቃ እሷም prank አረገችው፣ እሱም prank አረገ። እሺ አጥፍቷል፣ በቃ ይቅርታ አላት። በቃ ይቅርታ አላት። ከዚህ በላይ ምንም ማድረግ አይቻልም። ሀይሚ ልብሽና አንደበትሽ ማለት ነው መለያየት የለበትም። ማለት አዲስ አንቺ አዲስ አፍቃሪ አይደለሽም። በቃ አዲስ ፍቅረኛ እኮ አይደለም ብሩኬ፣ ረጅም ጊዜ አብረሽ የቆየሽው ነው። በቃ
ይሄን ብቻ አድርግልኝ አንዴ።
እኔ አላደርገውም።
እኔ ጥሩ ስሜት እየተሰማኝ አይደለም።
እኔ ብቻሽን አሁን መተው አልፈልግም።
ራሴን እስካረጋጋ ብቻ ነው ብቻዬን የምሆነው። ከዛ እደውልልሃለሁ።
መቼ ነው ራስሽን
በእናትህ አትበይኝ። እሺ
እሺ፣ አታስጨንቀኝ በእግዚአብሔር።
ከባድ ነው እውነት። እንደዚህ በምንድነው መሰላችሁ ዛሬ መጥቶ ችግራቸውን ይፈታሉ ብለን ስንጠብቅ ነገ ደግሞ ሌላ አጀንዳ ይዘው ይመጣሉና በጣም ከባድ ነው። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። ሰሞኑን ስለጠፋው በጣም ይቅርታ፣ ያው ትንሽ በስራ ምክንያት ስላልተመቸኝ ነው። ክሳችኋለሁ። በጣም ወዳችኋለሁ። በሚቀጥለው በሌላ ቪዲዮ ዳግም እስከምንገናኝ በያላችሁ በሰላማችሁ ብዝት ይበል። ቻው።